አምስተኛው የሕዝብ እንደራሴዎች ምክር ቤት ዛሬ ያካሄደውን የመጨረሻ ስብሰባውን በተመለከተ ጥንቅራችን ነው የሀገር ውስጥ ዝርዝር ዘገባዎቻችንን የምንጀምረው። ምክር ቤቱ በዚህ የመጨረሻው በሆነው አምስተኛ ልዩ ስብሰባው የፌዴሬሽን ምክር ቤት በክልሎች መካከል ወይም በፌዴራልና በክልሎች መካከል አለመግባባቶች ሲፈጠሩ ሳይጠየቅም ቢሆን እርምጃ የሚወስድበትን ስልጣን የሚያጎናጽፈውን የምክር ቤቱን ማሻሻያ አጽድቋል።
በድምሩ ከ1.1 ቢሊዮን ዶላር በላይ የሆኑ አራት የብድር ስምምነቶችን በሙሉ ድምፅ ያጸደቀው ምክር ቤቱ በ2013 በጀት ዓመት ውስጥ የሰራቸውን ስራዎች ሪፖርትም አድምጧል። በዚህ ዓመት ለመሆኑ ምን ያህል ህጎች በዚህ ምክር ቤት ጸድቀው ይሆን? ኤርሚያስ በጋሻው በተጨማሪ መረጃ ይነግረናል።
አምስተኛው የህዝብ እንደራሴዎች ምክር ቤት የስድስተኛ ዓመት የስራ ዘመኑን አምስተኛ ልዩ ስብሰባ ዛሬ አከናውኗል። በአንድ ሳምንት ጊዜ ውስጥ ሁለተኛ ልዩ ስብሰባውን ያደረገው ምክር ቤቱ ከዓለም አቀፍ የልማት ማህበር ጋር የተደረጉና ሙሉ በሙሉ ከወለድ ነፃ የሆኑ አራት የብድር ስምምነቶችን በሙሉ ድምፅ አጽድቋቸዋል። ቀዳሚው ብድር የኤሌክትሪክ አገልግሎት የማያገኙ እንዲሁም የኃይል መቆራረጥ የሚስተዋልባቸውን ገጠራማ አካባቢዎች ተጠቃሚ ያደርጋል ለተባለ ፕሮጀክት የሚውል የ500 ሚሊዮን ዶላር ስምምነት ነው። ሁለተኛው የብድር ስምምነት ከአዲስ አበባ በስተቀር በሁሉም የአገሪቱ ወረዳዎች ለሚሰሩ ትምህርት፣ ጤናና የንጹህ መጠጥ ውሃ እንዲሁም የገጠር መንገድን ለማስፋፋት የሚውል የ250 ሚሊዮን ዶላር የብድር ስምምነት ነው። የአነስተኛና መካከለኛ አምራች ዘርፍ ውስጥ ለተሰማሩ ዜጎች የብድር አቅርቦት፣ የኮቪድ-19 ጫናን ለመቋቋሚያ ድጋፍ እንዲሁም ለቴክኒካዊ ድጋፍ ይውላል የተባለ የ200 ሚሊዮን ዶላር የብድር ስምምነትም ሌላኛው ሲሆን፣ የኢትዮጵያን የዲጂታል ምጣኔ ሀብት መሰረት ለመጣል ይውላል የተባለ የ200 ሚሊዮን ዶላር ብድር ስምምነት ደግሞ የመጨረሻው ነው። የብድር ኢትዮ ቴሌኮምን በከፊል ወደ ግል ለማዛወር ተግባርና የዘርፉን ተቆጣጣሪ አካል የኮሚኒኬሽን ባለስልጣንን ለማጠናከር የሚውል ስለመሆኑም ሰምተናል። ከብድር ስምምነቶቹ በመቀጠል ምክር ቤቱ የአፍሪካን የመንገድ ደህንነት ቻርተር እንዲሁም የመንግስታቱ ድርጅት የመንገድ ትራፊክ ደህንነት ኮንቬንሽንን ማጸደቂያ አዋጆችን አጽድቋል። እነዚህን አህጉራዊና ዓለም አቀፋዊ ስምምነቶች የማጽደቅን አስፈላጊነት የመንግስት ተጠሪ ሚኒስቴር ዴኤታው አምባሳደር መስፍን ቸርነት አቅርበዋል። በዚህም ስምምነቶቹ በአባል ሀገራት መካከል ዓለም አቀፍ የመንገድ ትራንስፖርት አገልግሎት በተመሳሳይ ሕጎች እንዲገዙ ለማድረግ የሚያስችልና ኢትዮጵያም በዚሁ የስርዓትና የሕግ አሰራር ማሻሻያ እንድታደርግ የሚያስችሉ ናቸው ተብሏል። ምክር ቤቱ በቀጣይነት ተወያይቶ ያጸደቃቸው ደግሞ ከ20 ዓመት በላይ በስራ ላይ የሚገኘውን የፌዴሬሽን ምክር ቤት ስልጣንና ተግባር ለመወሰን የወጣውን አዋጅ ማሻሻያ እንዲሁም የምክር ቤቱን ጽሕፈት ቤት ማቋቋሚያ አዋጆችን ነው። በፌዴሬሽን ምክር ቤት ስልጣንና ተግባር ማሻሻያ ላይ እንደተጠቀሰው ምክር ቤቱ ከዚህ ቀደም በክልሎች መካከል ወይም በክልልና በፌዴራል መንግስት መካከል አለመግባባቶች ሲፈጠሩ አንዱ ወይም ሁለቱ በሚያቀርቡት ጥያቄ መሰረት ለጉዳዩ እልባት እንደሚሰጥ ተቀምጧል። ይሁን እንጂ አሁን መሬት ላይ ባለው ሁኔታ ችግር እያለም ጥያቄ ባለመቅረቡ ምክንያት ክፍተቶች ሲፈጠሩ ተስተውሏል ተብሏል። ለዚህም በአዲሱ ማሻሻያ መሰረት ምክር ቤቱ ጥያቄ ባይቀርብም በራሱ ተነሳሽነት የመፍትሄ እርምጃ እንዲወስድ የሚያስችል አሰራር ተቀምጧል። ከዚህ በተጨማሪ በአገራዊና በብሔር ማንነት መካከል ሚዛን ለማስጠበቅ የሚያስችሉ እንዲሁም የልማት ስርጭትንና የፌዴራል መንግስት ውክልና ፍትሐዊነትን የሚያረጋግጡ አሰራሮች በአዲሱ አዋጅ ላይ ስለመካተታቸው ሰምተናል። በመጨረሻ ምክር ቤቱ በ2013 በጀት ዓመት ያከናወናቸውን ተግባራት ሪፖርት ያደመጠ ሲሆን፣ በሪፖርቱ ላይ ምክር ቤቱ በአንድ ዓመት ውስጥ 38 ህጎችን እንዲሁም 11 የውሳኔ ሀሳቦችን ማጽደቁን አስታውቋል። ካጸደቃቸው አነጋጋሪ አዋጆች መካከልም የመገናኛ ብዙኃን አሰራርን ለመደንገግ የወጣ አዋጅ፣ ከ60 ዓመት በላይ በስራ ላይ የቆየው የንግድ ህግ እንዲሁም የካፒታል ገበያ አዋጅ ይገኙበታል። ከጸደቁት የውሳኔ ሀሳቦች መካከል ደግሞ ህወሀትና ሸኔን በሽብርተኝነት ለመፈረጅ የቀረበው የውሳኔ ሀሳብ ተጠቃሹ መሆኑ ይታወሳል። ምክር ቤቱ በዚህ ዓመት የሰላም፣ የመከላከያና የጤና ሚኒስትሮችን ጠርቶ በሚመሯቸው ዘርፎች ጉዳዮች ዙሪያ ማብራሪያ የጠየቀ ሲሆን፣ ጠቅላይ ሚኒስትሩም አራት ጊዜ ያህል በምክር ቤቱ ተገኝተው የእንደራሴዎችን ጥያቄዎች መልሰዋል። በኮቪድ ምክንያት ለስድስተኛ ዓመት የሥራ ዘመኑ የተራዘመለት አምስተኛው የህዝብ እንደራሴዎች ምክር ቤት እንግዲህ የተለየ ድንገተኛ ጉዳይ ካልተፈጠረ በስተቀር የመጨረሻ ስብሰባውን ነው ያካሄደው። የሥራ ዘመኑ ሊያበቃም የ2 ወራት ዕድሜ ብቻ ከፊቱ ቀርተዋል። በዚህ የመጨረሻ ስብሰባ ታዲያ አፈ ጉባኤዎቹና አባላት የምስጋና፣ የትውስታ፣ የስንብት ቃላት ተለዋውጠዋል።
የምንፈልገውን፣ የሚሰማንን፣ ትክክል ነው ብለን ያመንበትን እንድናነሳ እድል ያገኘንበት ይሄ የምክር ቤት ዘመን እኔ በበኩሌ እንደገና እንደ መወለድ ሁሉ ነው የምቆጥረው። ምክር ቤቱ የነበረበትን እና ያሳለፍነውን እነዚህ 3 ዓመት ጊዜያት ታስታውሳላችሁ። በተለየ መንገድ ደጋፊና ዋና ተዋናኝ የነበረው ድርጅት ቀንደኛ ተቃዋሚ ሆኖ እዚህ ለመነጋገር ሁሉ በሚቸግረን ሁኔታ ያሳለፍነው ዘመን፣ ይሄ ሁሉ ትልልቅ ልምድ ነው። ነገሮች ሁሉ እንደሚለወጡ ያየንበት፣ ምንም ቋሚ ነገር እንደሌለ የተረዳንበት ነውና።
እንደ ማንኛውም የህዝብ ተወካይ ሳንሱር ሳንደረግ፣ በሀሳባችን ገደብ ሳይደረግ የምንፈልገውን ነገር ተናግረን፣ ቀደም ሲል በዚህ ምክር ቤት ውስጥ ታቅቦ ተቃውሞ ማድረግ አይቻልም ነበር። ለዚህ ይህንን አይተን ከዚህ ምክር ቤት መሰናበታችን እኔ እንደ አንድ ድል ቆጥሬያለሁ በግሌ።
ሁሉም የምክር ቤት አባላት አምስተኛው ዙር የሕዝብ ተወካዮች ምክር ቤት ስራ በተሳካ ሁኔታ እንዲጠናቀቅ ላረጋችሁት አስተዋጽኦ ሁሉ ከልብ የመነጨ ታላቅ ምስጋና እንዳቀርብ ይፈቀድልኝ።